ዩቲዩብ ላይ ብዙ እይታ ለማግኘትም ሆነ ላለማግኘት የቪዲዮ አጫጭናችን ይወስነዋል። ምን መሰላችሁ? ቀጥታ መጫኑ ሳይሆን በምንጭንበት ሰዓት ማስተካከል ያለብን setting ሳናስተካከል ስንቀር ነው። ለምሳሌ ቪዲዮ title ኣችን ምን መምሰል አለበት? የቪዲዮ description ኣችን ምን መምሰል አለበት? እንዴት ማዘጋጀት አለብን? በተለይ ChatGPT ን በመጠቀም ቪዲዮ thumbnail ኣችን ምን መምሰል አለበት? ቪዲዮአችን የምንጭንበት ሰዓትስ መቼ ነው? ይህ ማለት ምሳ ሰዓት ላይ ነው፣ ጠዋት ላይ ነው ወይስ ማታ የሚለው ነገር ማለት ነው። በመጨረሻም በጣም ወሳኙ ደግሞ በምንጭንበት ሰዓት ወደዛው ነው መፖሰት ያለብን ወይም public ማድረግ ያለብን ወይስ schedule አድርገን እንዲጭንልን ራሱ automatically ነው ማድረግ ያለብን የሚለውን ነገር በዛሬ ቪዲዮ የማሳያችሁ ይሆናል። ስለዚህ በዛሬ ቪዲዮ በትክክለኛው መንገድ ዩቲዩብ ላይ ቪዲዮአችንን እንዴት አድርገን upload እንደምናደርግ የማሳያችሁ ይሆናል። ይህ ቪዲዮ ይጠቅማችኋል። ቤተሰብ እስከ መጨረሻው ድረስ መከታተል እንዳትረሱ። ለማታውቁኝ ጌትነት እባላለሁ። ቪዲዮን like በማድረግ ጀምሩት። እንዲሁም ለቻናሉ አዲስ ከሆናችሁ subscribe አድርጉት። በስልካችሁ የምትጠቀሙ ልጆች ግን አብራችሁ ከኔ ጋር እንድትሰሩ አንዴችን ቪዲዮ ተመልከቷት። በስልካችሁ የምትጠቀሙ አብራችሁ ከኔ ጋር ለመስራት እንዲመቻችሁ፣ ይሄም ማለት እኔ ኮምፒውተር ላይ ስለምሰራ እናንተም ስልካችሁ ላይ እየሰራችሁ ግን ከኮምፒውተር setting ጋር እንዲመሳሰልላችሁ ማሳያችሁን አድርጉት። መጀመሪያ ምን ታደርጋላችሁ? Google Chrome browser ኣችሁን ትከፍታላችሁ ማለት ነው። የዩቲዩብና ከፈትኳት። ከዛ ተከፈታችሁ በኋላ search ማድረጊያው ላይ ዩቲዩብ ብላችሁ ጻፉ። ዩቲዩብ ብላችሁ ጽፉ፣ ቀጥታ ይመጣላችኋል ማለት ነው። Click በምታደርጉበት ሰዓት ወደ ዩቲዩብ ይወስዳችኋል። ከዛን ሶስት ነጥቧን እቺ ከላይ የምትመለከቷትን click ታደርጓታላችሁ። ወደ ታች ዝቅ ስትሉ desktop site የምትላለች፣ እሷን click ታደርጓታላችሁ ማለት ነው። ከዛም በኋላ ልክ እኔ ኮምፒውተር ላይ እንደምሰራው setting ኡ normal ይመጣላችኋል ማለት ነው። ከኔ ጋር አብረን ለመስራት በጣም ይመቻችኋል። ግን በደንብ ሰፋ እንዲላችሁ ከፈለጋችሁ portrait አድርጉት። ይመቻችሁ። ዩቲዩብ ላይ ቪዲዮ upload ከማድረጋችን በፊት upload የምናደርገውን ቪዲዮ እና thumbnail ኣችንን ማዘጋጀት ግድ ይለናል። ይሄው እዚህ ጋር እንደምትመለከቱት thumbnail አዘጋጅቻለሁኝ። የቪዲዮም እዚህ ጋር እንደምትመለከቱት ማለት ነው። በነገራችን ላይ የቪዲዮ size ኣችሁ ትልቅ ከሆነ compress ብታደርጉት quality ው ሳይቀንስ size ኡን ብትቀንሱት በጣም አሪፍ ነው። ለምሳሌ እዚህ ጋር እንደምትመለከቱት የኔ 77 ሜጋባይት ነበረ። ይሄን compress አድርገው quality ው ሳይቀንስ ማለት ነው ወደ 4 ቀንሶልኛል። ይህን የምጠቀመው ሶፍትዌር HandBrake በምትባል ሶፍትዌር አለች ማለት ነው። የሰራሁት ቪዲዮ ስላለ description box ላይ አስቀምጥላችኋለሁ። ቪዲዮአችሁን አዘጋጅታችሁ ከጨረሳችሁ በኋላ ቀጥታ ምን ታደርጋላችሁ ማለት ነው፣ በ Gmail account ኣችሁ ወደ Chrome ትገባላችሁ ማለት ነው፣ ወይም ደስ ወዳላችሁ browser። ከዛን በኋላ እዚጋ plus create የምትለዋን plus ምልክቷ አለች፣ ያለችን click ማድረግ አለባችሁ። ወይንም ይሄን click ታደርጉና profile ኡን view your channel የምትለዋን ትጫኗታላችሁ። ከዛን በኋላ create የምትለዋን የቅድሟን click ታደርጋላችሁ። ከዛን upload video የምትለዋን መጫን፣ ምንም አዲስ ነገር የለውም። በጣም ቀላል ነው። እስከ መጨረሻው ድረስ ተከታተሉ፣ በጣም ይጠቅማችኋል family። ከዛን ይሄ pop up የምትመለከቱ ይመጣላችኋል። ወደዚህ ላይ ቪዲዮ ለማስገባት drag ማድረግ ትችላላችሁ። አለበለዛም select file የምትለዋን ትጫኗትና ስልካችሁ ላይም ወይም ኮምፒውተራችሁም ላይ ከሆነ ቀጥታ ፋይላችሁ ያለበት ቦታ ትሄዳላችሁ ማለት ነው። እኔ desktop ላይ ነው ያለው ቪዲዮ ይችናት፣ click አረጋታለሁ። ከዛን open የምትለዋን እጫናለሁኝ። እንደምትመለከተው እያስገባው ነው ወይም upload እያደረገ ነው። ከዛን እዚጋ ይቆጥርላችኋል፣ በ percent ይቆጥራል እዚጋ እንደምትመለከቱ ማለት ነው። So የኔ size ዋ ትንሽ ስለሆነ እና የቪዲዮ እርዝመትም ትንሽ ስለሆነ ቶሎ upload አድርጎ ጨርሶታል ማለት ነው። ቪዲዮአችንን upload በምናደርግበት ሰዓት መጀመሪያ የምናስተካክለው title ኣችንን ነው። ስለዚህ title ኣችሁ ደግሞ ግዴታ ቪዲዮአችሁን የሚገልጽ መሆን አለበት። እዚህ ጋር እንዳትሸወዱ። ቪዲዮአችሁ ስለምንድን ነው የሚያወራው የሚለውን ነገር በደንብ መግለጽ አለባችሁ። Entertainment ከሆነ ከ entertainment ኡ ላይ በቃ ሰዎች click እንዲያደርጉ እንዲያዩት የሚያጓጓ መሆን አለበት ማለት ነው። So የኔ tutorial ወይንም how to ስለሆነ ቪዲዮ ሀሳቡ ወይንም የዩቲዩብ ቻናል ስም እንዴት አድርገን መቀየር እንደምንችል ስለሆነ ጽፋለሁ ማለት ነው። How to change YouTube channel name፣ YouTube channel name አለቀ። እዚህ ጋር እንደምታስገባና በአማርኛም ልጻፍበት እዚሁ ጋር ማለት ነው። አጠገቡ መጻፍ ስለምትችሉ የዩቲዩብ ቻናል ስም እንዴት እንቀይራለን? በዚህ መንገድ title ኣችሁን ታስተካክላላችሁ ማለት ነው። ከዛን title ኣችንን ካስተካከልን በኋላ በጣም ወሳኝ description ነው። Description ለምን ይጠቅማል መሰላችሁ? የዩቲዩብ አልጎሪዝም በደንቡ ቪዲዮአችሁን suggest እንዲያደርግላችሁ፣ push እንዲያደርግላችሁ፣ ለብዙ ሰዎች እንዲያደርስላችሁ ይጠቅማችኋል ማለት ነው። ስለዚህ በተመሳሳይም description ላይ የምታስቀምጡት በዚህ ቪዲዮ ላይ የማሳያችሁ እንደዚህ እንደዚህ ነው ብላችሁ መጻፍ ትችላላችሁ ማለት ነው። የምትቸገሩም ከሆነ ቀጥታ ChatGPT ላይ ትገቡና አሁን የምጽፋትን command ወይም text ጽፉለታላችሁ ማለት ነው። So ምን ብላችሁ ነው የምትጽፉት? "Please give me YouTube video description፣ YouTube description ስጠኝ።" ከዛ the video title ማለት ትችላላችሁ፣ ወይም the video idea ማለት ትችላላችሁ። The video idea is title ነበረው፣ እንዲሁም the video title how to change YouTube channel name፣ YouTube channel name፣ በቃ አለቀ። ከዛ ኢንተርን መጫን ትችላላችሁ ማለት ነው። አሪፍ description ይሰጠናል ቤተሰብ፣ nice። እዚህ ጋር በሚሰጠን ሰዓት በነገራችን ላይ አሪፍ የሆነ ምንም ሰጥቶናል፣ Hashtag ም ሰጥቶናል ማለት ነው። በጣም አሪፍ ነው። ከዛ ምን ታደርጉታላችሁ? ይችኛዋን ኮፒ አድርጋችሁ paste ማድረግ ነው። ግን ምን እንደሚል ላንብብላችሁ። Want to update YouTube channel፣ YouTube channel ስማችሁ መቀየር ትፈልጋላችሁ። In this step by step tutorial, I will show you exactly how to change your YouTube channel name quickly and easily። በቀላሉና በፈጣን እንዴት YouTube channel ስማችሁን መቀየር እንደምትችሉ በዚህ ቪዲዮ እንመለከታለን የሚለው። ከዛ rebrand ማድረግ ምናምን የምትፈልጉ ከሆነ ይላል። ከዛም በኋላ እዚህ ላይ የምንመለከታቸው ነገሮች በስልካችንም ሆነ በኮምፒውተራችንም ከሆነ፣ ሲቀጥል ደግሞ viewer ኦችን attract የሚያደርግ ስም፣ አሪፍ ስም እንዴት መቀየር እንደምንችል tips እንሰጣለን ይላል። አሪፍ ነው። እችን ኮፒ ታደረጉና paste ማድረግ ነው። Select አደረኩት፣ እላዋ ላይ right click አድርግና ኮፒ። ከዛ ቻናል ላይ መጣና እዚጋ description by default ያስገባሁት ነበር እኔ። ይሄን ላጥፋና paste ላድርገው ማለት ነው። በቃ የሚገርም ነው family። So የኔ YouTube channel ተከታታዮች ደግሞ አማርኛም ስለሚጠቀሙ አብዛኛው ማለት ነው በአማርኛ መጻፍ ይጠበቅብኛል ማለት ነው። በጣም ቀላል ነው። እንደምታደርጉት ይችኛዋን ኮፒ ታደርጓትና እታይ መታችሁ paste ታደርጉታላችሁ። ከዛ in Amharic ብሎ መጨመር ምንም አዲስ ነገር የለው። In Amharic፣ በአማርኛ YouTube video description ይሰጠናል ማለት ነው። ተመልከቱት። የ YouTube channel ስምዎን መቀየር ትፈልጋላችሁ? እዚህ ጋር እያንዳንዱን እናንተ adjust ማድረግ ይኖርባችኋል ማለት ነው። ከዛን እዚህ ጋር እንደምትመለከቱት አሪፍ tag ም ሰጥቶናል። ይሄው ችን ኮፒ እናደርጋለን። Select ካደረጋችሁ በኋላ እዚህ ላይ ትመጡና ከታች ማስገባት ነው። ምንም አዲስ ነገር የለው። በደንብ YouTube push ያደርግላችኋል። ሰዎችም ወደ እናንተ ቪዲዮ ሲመጡ ይህን ይመለከቱታል ቀጥታ። ምክንያቱም አንዳንዱ ሰው description አይቶ ነው የሚረዳው ይሄ ቪዲዮ ስለምንድን ነው የሚወራው የሚለውን ነገር check ስለሚያደርግ ማለት ነው። በነገራችን ላይ YouTube video description በምጽፉበት ሰዓት ይህንን ብቻ መጠቀም በቂ አይደለም። vidIQ የምትባል website አለች። So እሷን መጠቀም ይኖርባችኋል ማለት ነው። እንዴት እንደምትጠቀሙ አሳያችኋለሁ። Extension ናት። So Chrome ላይ ትገቡና search ማድረጊያው ላይ added vidIQ extension ብላችሁ ትጽፋላችሁ ማለት ነው። ከዛን ይመጣላችኋል። Click ታደርጉታላችሁ። እዛን ይኸው extension ኑን install ማድረግ አለባችሁ፣ sign up ማድረግ አለባችሁ ማለት ነው። ከዛን በኋላ sign up ካደረጋችሁ በኋላ ቀጥታ ለምሳሌ title ስጡት። እኔ የምፈልገው title ምንድን ነው? ወይንም የምፈልገው description ስለምን ነበረ? How to change YouTube channel name ነው አይደለ? እሱ ልጻፍለት። How to change click አደርገዋለሁኝ። ከዛን ይመጣላችኋል ቤተሰብ ማለት ነው። እችኛዋ on ካልሆነች ወይም off ከሆነች ግዴታ on ማድረግ እንዳትረሱ ማለት ነው። ወደኋላ ልትመለስ ስለምትችል off ከሆነች እችኛዋን click ታደርጓታላችሁ ወይም enable አድርጓት። ከዛን እዚህ ጋር እንደምትመለከቱት በጣም በርካታ የሆኑ tag ኦች፣ YouTube video description ኖች ማየት ትችላላችሁ ማለት ነው። ለምሳሌ ስለ YouTube channel ስም አቀያየር የተሰራ ከ3 ዓመት በፊት 1.1 ሚሊዮን ያገኛል። ይሄንን ኮፒ ያደርጋሉ። ይህች ነው link ምልክቷን click ስታደርጓት ኮፒ ያደርገዋል ማለት ነው። ከዛም በኋላ ቻናላችሁ ላይ አምጥታችሁ እዚህ ጋር paste ማድረግ ትችላላችሁ ማለት ነው። So እዚህ ጋር እንደምትመለከቱት አሪፍ ነው ወይ አይደለም የሚለውን ነገር መመልከት ትችላላችሁ። ካልሆነም እዚህ ጋር ራሱ ይህን ቪዲዮን click ታደርጉትና click ታደርጋችሁ በኋላ እዚህ ጋር more የምትለዋን click ታደርጓታላችሁ። ከዛ እሱ የተጠቀመውን የቪዲዮ description መመልከት ትችላላችሁ ማለት ነው። So በዚህ መንገድ የቪዲዮ description መፈለግ ትችላላችሁ። ይህን ኮፒ አድርጋችሁ ከዛም በኋላ የሄዳችሁ ቪዲዮ description ኣችሁ ላይ paste ማድረግ ነው። ለምሳሌ ይችኛዋን ኮፒ ላርጋትና ይሄ ኮፒ ካደረግኩኝ በኋላ እዚህ መጥቼ paste ላርጋት። እዚህ ልምጣና paste ላድርገው። በቃ አለቀ። ምንም አዲስ ነገር የለውም። የእሱን ያመጡት እንዴት how to change YouTube channel name ነው ብዙ ነው የጻፈው።
ወይም paste ካደረጋችሁ በኋላ ለእናንተ ስለሚጠቅማችሁ ማለት ነው። ይህንንም tag ላይ እንዴት እንደምንጠቀም አሳያችኋለሁ በኋላ። ከዛ ቪዲዮ description ኣችሁ ከጨረሳችሁ በኋላ እዚህ ጋር የምትመለከቱት thumbnail አለ። Auto generate ማድረግ እንችላለን ከፈለግን፣ ወይንም ከራሱ ከቪዲዮ እኛ ከጫነው ቪዲዮ ላይ upload እንዲያደርግልን ማድረግ እንችላለን። ግን custom የሆነ thumbnail ብታዘጋጁ ዩቱብ አሁንም አልጎሪዝም በደንብ push ያደርግላችኋል ማለት ነው። So ለማስገባት upload file የምትለዋን click ታደርጓታላችሁ። እዚህ ጋር ግን thumbnail በምታዘጋጁበት ሰዓት storage size ኡ ማለት ነው 2 ሜጋባይት ነው። ከዛ በላይ መያዝ አይችልም ማለት ነው። ከዛችን click ታደርጓታላችሁ። Open። ይህን እንደምትመለከቱት ከ2 ሜጋባይት በታች ስለሆነ ነው ማለት ነው። ከ2 ሜጋባይት በላይ ከሆነ compress ማድረግ ይጠበቅባችኋል። Compress ደግሞ ለማድረግ ምንድን ብላችሁ ጽፋላችሁ? Search ማድረጊያው ላይ ሄዳችሁ compress image፣ sorry፣ image compressor ብላችሁ መጻፍ ትችላላችሁ ማለት ነው። Image compressor ብላችሁ ስትጽፉ I love image የምትል website ትፈልጋላችሁ። ወደዚህ ጋር search ታደርጉና ማለት ነው። So እዚህ ጋር መታልኛለች መጀመሪያው ላይ፣ እሷን click ስታደርጓት እዚህ ጋር compress image የምትላለች። Image ኣችሁን select ታደርጋላችሁ። ከዛ select ታደርጋላችሁ። እዚህ ጋር እንደምትመለከቱት የፈለጋችሁበት ቦታ image ኣችሁ ያለበት ቦታ ትሄዱና ማለት ነው። So እኔ እዚህ ውስጥ ነው ያለው። ይሄን select ያደረኩት ከዛ ነው open እንለዋለሁኝ። ልክ ከጨረሳችሁ በኋላ compress image የምትለዋን ትጫኗታላችሁ ማለት ነው። Quality ው ሳይቀንስ ምን ያደርግላችኋል? የ image ኡን size ይቀንስላችኋል ማለት ነው። እዚህ ጋር ለምሳሌ እንደምትመለከቱት 425 ነበረ፣ ከዛ ወደ 134 ቀንሶታል። Automatically download ያደርግላችኋል። ለምን ውስጥ የሚያስቀምጥላችሁ download page ላይ ነው። Download page ላይ ሄዳችሁ ማግኘት ትችላላችሁ ማለት ነው። ይሄ መቼ የሚጠቅማችሁ? የ thumbnail ኣችሁ size ከ2 ሜጋባይት ሲበልጥ፣ ምክንያቱም maximum ሊይዝ የሚችለው የዩቲዩብ thumbnail 2 ሜጋባይት ስለሆነ በዚህ መንገድ size ኡን ቀንሳችሁ መጠቀም ትችላላችሁ ማለት ነው። ከዛ ቀጣይ playlist ነው። Playlist ማለት ለምሳሌ እኔ የዩቲዩብ ቪዲዮ ላይ ላሳያችሁ። Playlist ላይ እንደምጠቀሙ ተመሳሳይ የሆነ ቪዲዮዎችን አንድ ቦታ ማስቀመጥ ነው። ይኸው playlist የምትለዋ ልጫናት። እዚህ ጋር እንደምትመለከቱት ስለ ዩቲዩብ ማውራት tutorial፣ ስለ ቴሌግራም፣ ስለ Microsoft Word ብዬ ለየብቻው ከፋፍየዋለሁ ማለት ነው። የሆነ ሰው አንድ ቪዲዮ ከተመቸው በዛ ርዕስ ጉዳይ ሌላ ቪዲዮዎች ተሰርተዋል፣ ብዙ ቪዲዮዎች ተሰርተዋል የሚለው ነገር check ለማድረግ የሚሄደው የት ነው? ቀጥታ playlist ላይ ነው። ስለዚህ እንደዚህ አይነት playlist ብታዘጋጁ በጣም ይጠቅማችኋል። ተጨማሪ viewer ኦችን፣ ተጨማሪ የሰራችኋቸውን ቪዲዮዎች ሰዎች እንዲያዩላችሁ ይጠቅማችኋል። ወይም organize የሆነ ነገር ሰው ማየት ስለሚፈልግ ቀጥታ ወደዛ ነው የሚሄደው ማለት ነው። So playlist create ማድረግ ትችላላችሁ። የሰራሁት ቪዲዮ ስላለ እንዴት አድርጋችሁ create እንደምታደርጉ፣ እንዴት ማዘጋጀት እንዳለባችሁ ስለ playlist የሰራሁት ቪዲዮ ስላለ እሱን መመልከት ትችላላችሁ። Description box ላይ አስቀምጥላችኋለሁ። So እዚህ ጋር ያዘጋጀሁት ስላለች click አደርጋታለሁኝ። እዚህ ጋር ስለ ዩቲዩብ ስለሆነ ዩቲዩብ tutorial የምትለዋን select አደርጋለሁ። አዲስ create ማድረግ የምፈልጉ ከሆነ ይችኛዋን click ማድረግ ነው። እዛ done የምትለዋን ትጫናላችሁ ማለት ነው። ከዛ አሁንም ወደታች እንወርዳለን። እዚህ ጋር ደግሞ የዩቲዩብ audience ኣችን ነው። ለህፃናት ከሆነ yes, it's made for kids ትሉታላችሁ። ለህፃናት ካልሆነ ደግሞ no ነው የምትሉት። እዚህ ጋር በነገራችን ላይ ማድረግ ያለባችሁ no ነው። ምክንያቱም ዩቲዩብ ለህፃናት ከሆነ ብዙ ሰዎች ጋር ቪዲዮአችሁ push እንዳይደረግ፣ አልጎሪዝሙ ለብዙ ሰዎች እንዳያደርስላቸው፣ suggest እንዳያደርግ ስለሚያደርግባችሁ no, it's made for kids የምትለዋን select ማድረግ እንዳትረሱ ማለት ነው። እሺ፣ ከዛ ደግሞ እዚህ ጋር paid promotion አለ። Paid promotion ምን መሰላችሁ? እናንተ ዩቲዩብ ቪዲዮ ላይ local የሆኑ ሰዎች ማስታወቂያ ምናምን ቪዲዮአችሁ ላይ ከተሰራ ችኛዋን tick ማድረግ እንዳትረሱ። ማስታወቂያ ከሌለው tick እንዳታደርጓት። ሌላኛው ደግሞ altered content የምትለው እሺ፣ ምንድን ነው? የሰራችሁት ቪዲዮ AI አብሮ አለበት ወይስ የለበትም ምናምን ነው የሚለን። So የለበትም፣ እኛ ራሳችን የሰራነው ምንም አይነት AI አልተጠቀምንም። ሌላውን ተውታላችሁ። ሌላኛው ደግሞ እዚጋ እንደምትመለከቱት tag ነው። በጣም በጣም ወሳኝ ነው። በነገራችን ላይ እዚጋ ቤተሰብ tag ምንድን ነው? እናንተ የሰራችሁት ቪዲዮ ጋር related የሆኑ keyword ኦችን የምታስገቡበት ነው። ስለዚህ እኔ ከዚህ በፊት እያስገባሁት ስለሆነ ይሄኛው ላጥፈውና እንዴት አድርጌ እንደማስገባ፣ እንዴት አድርጌ እንደማዘጋጅ ላሳያችሁ ማለት ነው። የመጀመሪያውና ዋነኛው tag የምታዘጋጁበት መንገድ ቀጥታ vidIQ ን መጠቀም ነው። ቅድም ባሳየኋችሁ መሰረት ማለት ነው። So እችኛዋን click ላድርጋት እና how to change channel ላይ ምናምን ትል የፈለኩት አለ። ስለዚህ ሰዎች ሰሩትን መመልከት እችላለሁ ማለት ነው። So እችኛዋን ኮፒ ማድረግ ነው። ይሄው በ vidIQ አማካኝነት ሰዎች የተጠቀሙትን tag ማየት ማንበብ እችላለሁ ማለት ነው። ስለዚህ እኔ ከዚህ ውስጥ የተመቸኝን ኮፒ ማድረግ ነው። ይሄ ለምሳሌ አሪፍ ነው። ይሄን click ባደረገው ተመልከቱት። ይሄ how to tutorial YouTube, how to YouTube channel name ብዙ የሚል ነገር አለ። ይህን ኮፒ አድርጋችሁ paste ማድረግ ነው ስላችሁ ይኸው tag ኡ ላይ paste ማድረግ ነው የሚጠበቅባችሁ። ካልተመቻችሁ ደግሞ ቀጥታ በ AI ም ማዘጋጀት ትችላላችሁ ማለት ነው። ChatGPT ላይ ትገቡና የቅድም ጻፋችሁትን prompt copy ላድርጋት ወይንም "Please give me YouTube video tag" ማለት አለባችሁ ማለት ነው። ከዛን the video title is ይሄ ነው፣ በቃ አለቀ። In Amharic የሚለው ላጥፈው፣ እዛ enter ን ተጫነው። How change tutorial channel name, how change YouTube channel name ይላል። YouTube channel name tutorial እያንዳንዱ አለች ማለት ነው። ከዛን ይችን ኮፒ ታረጓትና ቀጥታ መታችሁ YouTube channel ኣችሁ ላይ tag ኡ ላይ ማስገባት ነው የሚጠበቅባችሁ። Paste ማድረግ ነው። Control V ብታረጉት በስነ ስርዓቱ ማለት ነው paste ያደርግላችኋል። በቃ tag ን የፈለጋችሁት እናንተ፣ እሱም tag አድርጎ ሰጥቷችኋል ማለት ነው። እዚጋ comma comma ማድረግ እንዳትረሱ፣ ካልተደረገበት እናንተ አድርጉበት። በቃ በጣም አሪፍ የሆነ tag ነው። Rename YouTube channel name፣ YouTube setting tutorial፣ YouTube guide፣ change YouTube፣ በቃ እናንተ ከሰራችሁት ቪዲዮ ጋር ተመሳሳይ የሆነ keyword ኦች፣ ሀሳቦችን የምታስቀምጡበት ስለሆነ ማለት ነው። ከዛ ይህን ከጨረሳችሁ በኋላ ወደ ታች ዝቅ ስትሉ video language ኣችሁም እንዲጠቀማችሁ language Amharic፣ እኔ አማርኛ የተጠቀምኩት፣ ይህን click አድርጋችሁ እናንተ መምረጥ ትችላላችሁ። አለበለዚያም መተወትም ትችላላችሁ ማለት ነው። Not applicable ማለት ትችላላችሁ። እኔ አማርኛ አድርገዋለሁ። Caption certification ተውት፣ እዚህ ጋር heading ተውት፣ ይሄን ተውት፣ ምንም አስፈላጊ አይደለም። License and distribution እዚህ ጋር በጣም ወሳኝ ነው። በተለይ ሰዎች እናንተን ቪዲዮ download አድርገው ራሳቸው ቪዲዮ የራሳቸው YouTube channel ላይ እንዳይጭኑት የምታደርጉበት ነው ማለት ነው። ስለዚህ standard YouTube license ማድረጋችሁ እንዳትረሱ። እዚ ጋር Creative Common attribution የሚለው ራሳችሁ ፈቅዳችሁላችኋል ማለት ነው። ግን ስታንዳርድ ከሆነ YouTube ራሱ ምን ያደርግላችኋል ማለት ነው? እናንተን ቪዲዮ በሚጭኑበት ሰዓት community guideline ጥሳችኋል ብሎ warning ምናምን ስለሚሰጣቸው ቪዲዮአቸውን ሪሙቭ ያደርገዋል። ወይንም እነሱ ላይ የሚታይ፣ ከእናንተ ላይ ያወረዱት ከሆነ እነሱ ላይ ሲታይ ቀጥታ ቪዲዮአቸው፣ እይታው፣ የሚሰሩት ገንዘብ ወደ እናንተ ይመጣል ማለት ነው። እዚህ ጋር ደግሞ distribution ምናምን ይላል። ይሄ everyone መሆን ያለበት። ሌላው allow embedding ላይ publish subscription፣ automatic debugging፣ ይሄ ቅርብ ጊዜ የመጣ setting ነው። በነገራችን ላይ በተለይ እናንተ በሰራችሁት ቋንቋ አይደለም፣ በተለያዩ language ኦች ራሱ translate እንዲያደርግላቸው የሚጠቅመን ነው። So review dubs in all language level ምናልባት እናንተ ላይ ላይኖር ይችላል ይሄ setting። Short mixing ይሄን ተውት። Category በጣም ወሳኝ ነው። እናንተ የምትሰሩት ቪዲዮ educational ነው፣ entertainment ነው፣ news ነው፣ film animation ነው፣ በጣም ወሳኝ ነው። ምክንያቱም ሰዎች በተደጋጋሚ የሚያዩት ነገር entertainment ከሆነ የእናንተን ቪዲዮ ለእነኛ ሰዎች recommend ያደርግላቸዋል ማለት ነው የራሱ YouTube algorithm። Education ከሆነ ደግሞ education ከእናንተ ጋር related የሆነ ነገር ለእነሱ education የሚከታተሉ ከሆነ በብዛት ለእነሱ recommend ያደርግ ይጠቅማችኋል ማለት ነው። ከዛ type ምን አይነት type ነው? ይሄ how to ነው። እንዴት አድርገን YouTube channel ስም እንቀይራለን አይደል የሚለው። ስለዚህ how to ነው የምንጠቀመው ማለት ነው። አሁንም ወደ ታች እንሄዳለን። Academic system other በሉት፣ ይሄ level none በሉት፣ ይሄኛው none በሉት። ሌላኛው ደግሞ comment and rating፣ comment ኣችሁን እዚህ off ማድረግ ትችላላችሁ፣ on ማድረግ ትችላላችሁ። ግን comment ኣችሁን አብዛኛው ጊዜ on ብታደርጉት ሰዎች comment ሲያደርጉ ብዙ interaction ሲኖረው YouTube algorithms እነዚህ ሰዎችማ ወደውታል ብሎ አሁንም recommend ያደርግላችኋል ማለት ነው። እዚህ ጋር አንዳንድ አላስፈላጊ ነገር ሰዎች እንትን የሚሉ ከሆነ ራሱ እንዲያስወግድላችሁ ከፈለጋችሁ basic የምትለዋን ምረጧት። ከዛ sort ደግሞ ሲያደርግ comment ኡ በምን ይሆን፣ top ወይስ በአዳዲስ በአዳዲስ ይሁን፣ newest ልበለው፣ በቃ አለቀ። ልክ ይሄን ከጨረሳችሁ በኋላ next የምትለዋን ትጫናላችሁ ማለት ነው በስተቀኝ በኩል። ከዛ እዚህ ጋር እናንተ ላይ ላይኖር ይችላል። የኔ YouTube channel ላይ monetized ስለሆነ እችኛዋን click ላድርግና monetization ን on ላድርጋት። ከዛ done ነው የምለው ያ። ከዛም በኋላ next የምትለዋን አሁንም እጫናለሁኝ። ከዛ እዚህ ጋር አሁንም ለ ad suitable ነው ወይ አይደለም የሚለው ነገር ነው የሚያስመርጠን። እዚህ ጋር none of the above፣ none of the above ማለት እዚህ ጋር ህግ ጥሰሃል ወይ አልጣስክም ምናምን ነው የሚለኝ። Harmful ነው ወይ ኧረ አይደለም ምናምን ብዬ ነው። ከዛ submit rating የምትለዋን እጫንና next የምትለዋን እጫናታለሁ ማለት ነው። እዛ እናንተ ላይ እዚህ ጋር ትመጣለች። ይሄ በጣም ወሳኝ ነው። Video element ቪዲዮአችሁ መጨረሻ ላይ end screen እና ሌላኛው ደግሞ ካርድ፣ ልክ ለምሳሌ መሀል ላይ ሰዎች እዚህ የሰራሁት ቪዲዮ ስላለ ከ corner ላይ ከላይ በኩል መመልከት ትችላላችሁ የሚሏችሁ ከሆነ ይችኛው add card የምትለዋ ናት። ይችኛዋን click ስታደርጉ እዚህ ጋር ቪዲዮ ላይ ልግባና እዛን change thumbnail የምትለችን select ላድርጋት። ከዛ ይችን ደስ ያላችሁ ቦታ ከፈለጋችሁ እዚህ ጋር ማንቀሳቀስ ትችላላችሁ። የሆነ የተናገራችሁት ቃል የትኛው ጋር ስንተኛው ደቂቃ ላይ የሚለው ነገር ትመርጣላችሁ ማለት ነው። So እኔ 15 ሰከንድ ላይ ላድርጋት። ከዛን save የምትለዋን እጫናለሁ ማለት ነው። በዚህ መንገድ add ማድረግ ትችላላችሁ። End screen ደግሞ ቪዲዮአችሁ ካለቀ በኋላ ተጨማሪ ቪዲዮ ምናምን ልክ subscribe አድርጉ፣ ቻናሌን መቀላቀል እንዳትረሱ፣ ሌላ ቪዲዮችንን መመልከት ትችላላችሁ ብሎ መጨረሻ ላይ እንዲያመጣላችሁ ወይም ልክ መጨረሻ ላይ ይመጣል። ብቻ anyways add የምትለዋን ልጫናት። በምትጫኑበት ሰዓት እዚህ ጋር ደስ ያላችሁ መምረጥ ትችላላችሁ ማለት ነው። እናንተ so import from latest video ላድርገው ወይስ playlist የትኛውን ላድርገው? ደስ ያላችሁ ማድረግ ትችላላችሁ ማለት ነው። End screen በምታስገቡበት ሰዓት የማትፈልጉም ከሆነ discard ማድረግ ትችላላችሁ ማለት ነው። Import from video ን ብንለው ምንም አዲስ ነገር የለውም። ከቪዲዮአችሁ ላይ ያመጣላችኋል። ብቻ ለምሳሌ click በማድረግበት ሰዓት ይኸው ይህን click አደርጋለሁ። Best for viewer የምትለዋን ሁለቱንም እዚህ ጋር መጥቼ choose best ማለት specific video ማድረግ ትችላላችሁ። እዚህ ጋር ለምሳሌ click ላድርገው። ከዛ ስጨርሱ save የምትለዋን መጫን ይጠበቅባችኋል ማለት ነው። ነገር ግን ችግሩ የኔ ምንድን ነው የታደርጉና ከዛ choose specific video ይሄን click ማድረጋችሁ ከዛ ስጨርሱ save የምትለዋን መጫን የሚጠበቅባችሁ ማለት ነው። ስለዚህ በዚህ መንገድ ሌሎች ቪዲዮቻችሁን እዚህ ቪዲዮ ላይ እንዲታይላችሁ ማድረግ ትችላላችሁ። ስጨርሱ next የምትለዋን ትጫናላችሁ ማለት ነው። ከዛ እንደምትመለከቱት ያው check ይላል። Check ላይ copyright አለበት የለበት የሚለው ነው check የሚያደርግልን። ለ ad suitable ነው ወይስ ሁለቱም tick tick ናቸው። ምንም አይነት copyright የለበትም። ምንም አይነት ለ ad ም suitable ነው። Nice። ከዛ ስንጨርስ አሁንም next የምትለዋን እንነካለን ማለት ነው። አሁን በጣም ወሳኝ concept ላይ ደርሰናል። Visibility ላይ መጀመሪያው አካባቢ ላይ ቪዲዮአችንን upload ስናደርግ ወዲያውኑ public ነው ማድረግ ያለብን ወይስ schedule ነው ማድረግ ያለብን ብያችኋለሁ። እዚህ ጋር በጣም በጣም ወሳኝ ነው። So የመጀመሪያው ልንገራችሁ፣ ቪዲዮአችን visibility ወይም ልክ ስን post ተው ማለት ነው። Private ከሆነ እኛ ብቻ ነው የምናየው ያን ቪዲዮ፣ link ኡን share ካላደረግላቸው በስተቀር ማንም ሰው ሊያየው አይችልም ማለት ነው። Unlisted ደግሞ ከሆነ anyone with video link can watch፣ ይህን ቪዲዮ መመልከት ይችላሉ ማለት ነው። Monetize ከሆነ ለ member ብቻ ነው፣ እናንተ ላይ ላይኖር ይችላል። Member ልክ ለምሳሌ አንዳንድ ዩቲዩብ monetize ከሆናችሁ በኋላ ለ member ብቻ መጫን ትችላላችሁ ማለት ነው። በየወሩ እየከፈሉ እናንተ ቪዲዮ እንዲመለከቱ ማለት ነው። Public ከሆነ ግን ቀጥታ ብዙ ሰዎች እንዲመለከቱ ነው። ልክ public ሳደርገው አሁኑኑ ሰዎች እንዲመለከቱት የምናደርግበት ነው ማለት ነው። Schedule ጋር ስትመጡ ደግሞ ሽኛው click ስናደርጋት schedule የምትለዋ ላይ ስትመጡ ግን ቪዲዮአችሁን ለምሳሌ ነገ ወይንም ተነገ ወዲያ ዩቲዩብ automatically upload እንዲያደርገው የምታደርጉበት setting ነው። መምረጥም ያለባችሁ schedule ነው። ለምንድን ነው? ልክ ለምሳሌ እኔ አሁን ላይ ዩቲዩብ ላይ post ቸው፣ ነገር ግን አሁን ላይ በዩቲዩብ አይለቀውም፣ ነገ ነው የሚለቀው ማለት ነው። Schedule ስለማደርገው በዚህ ሰዓት እንድትለቅልኝ ብዬው። ስለዚህ በዛን ሰዓት ዩቲዩብ ምን ያደርጋል? አልጎሪዝሙ ራሱ የጻፍኩትን title አይቶ፣ thumbnail ን አይቶ፣ description የጻፍኩትን description tag ኡን ያይና ለሰዎች recommend ያደርጋል። ማለት ከዛ ጋር የተያያዘ ነገር ሰዎች search የሚያደርጉትን፣ የሚያዩትን፣ የሚመለከቱትን ነገር ያይና ለእነሱ በኋላ ልክ post ሲደረግ recommend ያደርጋቸዋል ወይም for you page ኣቸው ላይ እንዲመጣ ይረዳናል ማለት ነው። ስለዚህ ቶሎ ከምትለቁት ከሆነ understand አያደርገውም፣ ጊዜ ማግኘት አለበት። የጻፋችሁትን description፣ title ኡን፣ tag ኡን እያንዳንዱን መመልከት understand ማድረግ ስላለበት algorithm ኡ schedule ብታደርጉት በጣም በጣም አሪፍ ነው ማለት ነው። ስለዚህ ዛሬ በነጮቹ 25 ነው። እኔ የምፈልገው በ26 ነገ እንዲለቅልኝ ነው። So ነገ ስንት ሰዓት ይልቀልኝ መሰላችሁ? አሁን ቪዲዮ እየቀረጽኩ ያለሁበት ሰዓት 4 ሰዓት ነው። ስለዚህ ወደ 5 ሰዓት እና 6፣ 5 ሰዓት ላይ ላድርገው፣ 5 ሰዓት ተኩል ላይ ልቀቀው። በቃ ይሄው። በነገራችን ላይ የምትለቁበትም ሰዓት ይወስነዋል። አብዛኛው ጊዜ ሰው የሚመለከተው ቪዲዮ ማለት ነው ከምሳ ሰዓት ላይ ከ5 ሰዓት እስከ 7 ሰዓት ባለው ሰዓት፣ ከሰዓት ደግሞ በብዛት አብዛኛው ጊዜ ከ11 ሰዓት እስከ 2 ሰዓት እስከ 3 ሰዓት ነው ቪዲዮ entertainment በሉት education በሉት በደንብ የሚመለከቱት ማለት ነው። ሲቀጥል ደግሞ በተለይ entertainment ከሆነ እሁድ ዕለት፣ ቅዳሜ ዕለት ብትለቁት በጣም አሪፍ ነው። ግን educational ከሆነ ማንኛውም ቪዲዮ አብዛኛው ጊዜ even entertainment ም ቢሆን ምሳ ሰዓት ላይ እና ወደ ማታ አካባቢ ላይ ነው የሚመለከቱት ማለት ነው። ስለዚህ ሰዓትም መምረጥ አለባችሁ ማለት ነው። So እኔ ያደረኩት ምንድን ነው? ከ24 ሰዓት በኋላ 5 ሰዓት ተኩል ነገ ላይ እንዲለቅልኝ ነው የፈለኩት ማለት ነው። So set as premiere ልበለው። Premiere ማለት ልክ following page ላይ እንዲመጣ ነው። ነገር ግን ቪዲዮ አይጫወትም ማለት ነው። ከዛ ስትጨርሱ schedule የምትለዋን ትጫኗታላችሁ ማለት ነው። በዚህ መንገድ ቪዲዮአችሁን upload ማድረግ ትችላላችሁ ማለት ነው። ይሄ ቪዲዮ public የሚሆነው ወይም የሚታየው ነገ 5 ሰዓት ተኩል ላይ ይሆናል ማለት ነው። ስለዚህ እስከ ነገ ድረስ ዩቲዩብ አልጎሪዝም ያደርግልኛል ማለት ነው። የጫንኩትን ቪዲዮ description ኑን በመመልከት፣ title ኡን በመመልከት፣ thumbnail ኡን በመመልከት፣ tag ኡን በመመልከት ለብዙ ሰዎች recommend እንዲያደርግልኝ ያግዘኛል ማለት ነው። Title ኡን፣ ቪዲዮ description ኑን እያንዳንዱ understand ስለሚያደርገው ማለት ነው። ቤተሰብ፣ ቪዲዮ ለብዙ ሰዎች እንዲደርስልኝ like አድርጉት please፣ አደራችሁን። እንዲሁም ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳይረሳ። እወዳችኋለሁ። Goodbye.